ማታ ላይ ያመጣችው በድብቅ ቀረጽኩት ያለችውን ቪዲዮ ነው እንግዲህ ይዛ የመጣችው። እዚህ ላይ ምንድን ነው ያነሳችው? አሁን ለሰዎች እንደማይታይ ገባኝ። ይመጣና ወደ ሰው ጅብነት ማለት ወደ ሰው ጅብነት ይለወጣል። ወደ ሰው ጅብነት ከተለወጠ በኋላ ሰዎች ጅብ ነው እንስሳ ነው ብለው ችላ ሲሉት ወይም ሲሸሹት እሱ ቀስ ብሎ እኔ ቤት ይገባል። ከዛ በኋላ ከሰው ጅብነቱ ነው ወደ ሰውነቱ ይለወጥና እኔ ላይ ጥቃት ካደረሰብኝ በኋላ መልሶ ወደ ሰው ጅብነት ይቀየርና የሚሄደው።
እንግዲህ ወደ 6 ሰዓት ገደማ ሊሆን ነው። ግን እንደነገርኳችሁ ውሻው በዚህ ልክ ነው። በጣም እውነት እኔ እንደ ሰው ይህንን ውሻ እንደ ሰው ብሸልመው ደስ ይለኛል። በጣም ነው ሲያየው ላለማስገባት በጣም ነው የሚታገለው። ከጥበቆቹ የበለጠ ትልቁን የሆነ ውጊያ እያደረገልኝ ያለው ውሻው ነው።
አሁን ይሄ ጉዳይ ላይ በድብቅ ካሜራ እሷን ገብቶ ይሄን አይነት ጥቃት ሲያደርስባት፣ ልጆቿም ላይ ይሄን አይነት ጥቃት ሲያደርስ በድብቅ ካሜራ ተቀርጾ መታየት አለበት የሚለው ሀሳብ ላይ እንግዲህ ምላሽ መስጠት የሚችል አዲስ ነገር ተሰምቷል። በድብቅ ተቀርጿል የተባለም ቪዲዮ እንግዲህ ደርሶናል።
እንደ ሰው በቁጭት ነው በጣም ይበሳጫል እና ምክንያቱም የሚያደርጋቸው ነገሮች ነው እሱ ይታዩታል እና ለእኛ ባይከሰት ለሱ በደንብ ይታየዋል። እና ውድ ኢትዮጵያውያን በቃ እኔ ልነግራቸው የፈለኩት ነገር ምንድን ነው፣ በዚህ ሰዓት እኔን የሚከታተለኝ ሰው ማጣቴ፣ ልጆቼ አሁን ሁለቱ ህጻናቶች ተኝተው አንደኛው ትልቁ ብቻ ነው እኔ ጋር ያለው።
እንግዲህ ይሄ ሰው ወደ ሰው ጅብነትም እየተቀየረ ነው የሚመጣው የሚል፣ ሌሊት ላይ ይሄንን ወደ ሰው ጅብነት ተቀይሮ ነው ወደ እኔ የሚመጣው የሚል ሀሳብም ተነስቷል። ለዚህም ማሳያ የሚሆን ቪዲዮ አለ ተብሏል። እነዛ ቪዲዮዎችን እናያቸዋለን። ይሄ ሰው ሰርካለምን ላይ ጥቃት ሊያደርስ ሲመጣ፣ ልጆቿ ላይ ጥቃት ሊያደርስ ሲመጣ፣ እሷ እንደምትለው ደግሞ ለጥልቁ ዓለም ደማቸውን ወስዶ ለመገበር በየሌሊቱ ሲመጣ እውነት ወደ ሰው ጅብነት ይቀየራል ወይ? የደረሰንስ ቪዲዮ ይሄን ያሳያል ወይ የሚለውን እንዳልኳችሁ በዝርዝር እናወራባቸዋለን።
እኔን እንዲህ ማታ ላይ ወጥመድ አጥምዶ እሱ በሚፈልገው መንገድ ብቻ እንዲያንቀሳቅሰኝ መሆኑ ትልቅ የአእምሮ ቀውስ አምጥቶብኛል ማለት ነው። ኢትዮጵያውያን እንግዲህ እኔ አሁን ይሄንን የምሽት ሰዓቴን በዚህ መልኩ ነው ማለት ነው ማልፈው። ካሁን ካሁን መጥቶ በር ከፍቶ እንዲህ አደረገኝ፣ ካሁን ካሁን እንደዚህ ሆነብኝ እያልኩኝ በጭንቀትና በሰቀቀን ውስጥ እገኛለሁ።
እድሜውንና ንግግሩን መነሻ አድርገው ይሄ የንግግር ብስለት ከእድሜ ከዚህ እድሜ ከመመከር ንቁ እስከ መሆን ይመጣል ወይ? አንደበትን የያዘ ነገር ከሌለ በስተቀር፣ በዚህ አንደበት የሚጠቀም ኃይል ከሌለ በስተቀር አሁን በዚህ ልክ የንግግር ብስለት በዚህ እድሜ ውስጥ ይታያል ወይ የሚል በተደጋጋሚ የሆኑ ጥያቄዎችንም ብዙዎች ሲያነሱ ተመልክተን ነበረ።
እኔ ምንም በማላቀው መንገድ ተጠልፌያለሁ። በማላቀው መንገድ በስልኬ በእንቅስቃሴና ሌሊት ሌሊት ይሄ ህፃን ልጅ በር ከፍተህ ተውልኝ እየተባለ፣ አሁን ለምሳሌ እኔ እዛች ቁጭ እንዳልኩ እንቅልፍ ቢወስደኝ ቁልፉን አንስቶ ከፍቶ በሩን ልክ እኔ ተቆልፏል ብዬ ተነስቼ እተኛለሁ አይደለ? ነገር ግን ህፃኑ ቀድሞ በር ከፍተህ ተውልኝ ስለተባለ ያ በር ክፍት ነው ማለት ነው። ይገባል፣ ግለሰብ የሚፈልገውን ወንጀል ፈጽሞ ይሄዳል ማለት ነው።
ያ ተቋም ሙሉ ለሙሉ የግድግዳ ላይ ካሜራዎችን ጨምሮ በጥበቃዎችም የሚጠበቅ፣ ማለት ደህንነቱ የተጠበቀ ግቢ ነው። ስለዚህ የትኛውም እንቅስቃሴዎች ሲኖሩ ከእይታዎች ውጭ የሚሆንበት እድል የለም እና እንዴት ከካሜራ እይታ ውጭ ሆነ፣ ከግቢው ማህበረሰቦች ሰዎች ውጭ ሆነ የሚል ግርታ የፈጠረው ጥያቄ ሰርካለም ላይ ተነስቶባት ነበረ።
አሁን እንግዲህ ትናንትና እስከ 9 ሰዓት ሌሊት ቆይቻለሁ። አሁንም ደግሞ ድጋሚ እንግዲህ ያው እንቅልፌ እየደፋኝም ቢሆን አመሻለሁ ማለት ነው ወፎቼን ለመጠበቅ። እና ኢትዮጵያውያን እስከ መቼ ይሄ ሁሉ ይሁን ብላችሁ ዝም አላችሁኝ? ምንም ባስቀይማችሁ እንኳን እባካችሁን እባካችሁን ከጎናችሁ አድርጉኝ።
እባካችሁን አትጨክኑብኝ ስል መልእክቴን አስተላልፋለሁ።
ሰላም ሰላም ሰላም፣ ውድ ኢትዮጵያውያንና ኤርትራውያን በመላው ዓለም ጫፍ የምትገኙ ሁሉ በያላችሁበት የዓለም ጫፍ ሁሉ ሰላምታ ይድረሳችሁ። እንዴት አላችሁ? እንደምናችሁ? እኔ እንግዲህ ሰላም ነኝ። ይህ የዘላለም ገጠመኝ ነው። እኔ ደግሞ ዘላለም ነኝ። እንግዲህ ውድ ቤተሰቦች በድጋሚ ስለተገናኘን ደስ ብሎኛል። ለዩቲዩብ ቻናላችንም አዲስ የሆናችሁም ካላችሁ ይህም ቤተሰብ አዲስ ከሆነ እየተቀላቀላችሁት ያላችሁት subscribe በማድረግ ቤተሰብ ሆኖን የህይወትን ሌላኛውን ገጽ የምትመለከቱባቸውን የምትማሩባቸውን ታሪኮችን በቀላሉ መከታተል ያስችላችኋል። ሀሳብ አስተያየቶቻችሁንም በ comment መስጫው ላይ አስቀምጡልን። ውድ ቤተሰቦች ከሰሞኑን የሰርካለም ጉዳይ ማህበራዊ ሚዲያውን ይበልጥ ተቆጣጥሮት ነው የሚገኘው። ሰርካለም በተለያየ ጊዜ የምታወራቸው የተለያዩ ጉዳዮች ይበልጥ ነገሩን እንዲከርና አወዛጋቢነቱም ቀን በቀን እንዲጨምር ምክንያት እንደሆነ ነው ብዙዎች የሚስማሙበት። እኔም ከዚህ በፊት አንድ የጠፋ ቪዲዮ አለ ጭነነው የጠፋብን ቪዲዮ። ከዛም በኋላ ደግሞ ከዚህ ቪዲዮ በፊት የለቀቅነውም ቪዲዮ የምናውቀውን እንደዚሁም ደግሞ ጉዳዩም ላይ ሀሳብ መስጠት ስላለብን ሀሳብ መስጠት የሚያስችለንን ሀሳብ ወደ እናንተ አቅርበን ነበር። ውድ ቤተሰቦች ዛሬ ደግሞ ብዙዎች በተደጋጋሚ የተለያዩ ቦታዎች ላይ ትጠይቋቸው የነበሩት ይሄ ሰው በሌሊት እየመጣ ይደፍረኛል፣ ልጆቼም ላይ ጥቃት ያደርስብኛል ያለችው ሰው ለምን በካሜራ አይቀረጽም? ማለት በቃል ብቻ ሰዎች የማያምኗት ከሆነ ሊያምኗትም ካልቻሉ በካሜራ በድብቅ ካሜራ ሊቀረጽ ለምን አልተቻለም የሚሉ ብዙ ሰዎች ጥያቄዎችን ደጋግማችሁ ታነሱም ነበር። ለእኔም በግሌ የደረሱኝ ጥያቄዎችም ነበሩ ከዚህ ጋር ተያያዥነት ያላቸው እና አሁን ይሄ ጉዳይ ላይ በድብቅ ካሜራ እሷን ገብቶ ይሄን አይነት ጥቃት ሲያደርስባት ልጆቿም ላይ ይሄን አይነት ጥቃት ሲያደርስ በድብቅ ካሜራ ተቀርጾ መታየት አለበት የሚለው ሀሳብ ላይ እንግዲህ ምላሽ መስጠት የሚችል አዲስ ነገር ተሰምቷል። በድብቅ ተቀርጿል የተባለም ቪዲዮ እንግዲህ ደርሶናል። ያ ቪዲዮ ምን ይመስላል የሚለውን አብረን እንግዲህ የምናይ ነው የሚሆነው። ከዛም ባለፈ እንግዲህ ይሄ ሰው ወደ ሰው ጅብነትም እየተቀየረ ነው የሚመጣው የሚል ሌሊት ላይ ይሄንን ወደ ሰው ጅብነት ተቀይሮ ነው ወደ እኔ የሚመጣው የሚል ሀሳብም ተነስቷል። ለዚህም ማሳያ የሚሆን ቪዲዮ አለ ተብሏል። እነዛ ቪዲዮዎችን እናያቸዋለን። ይሄ ሰው ሰርካለምን ላይ ጥቃት ሊያደርስ ሲመጣ፣ ልጆቿ ላይ ጥቃት ሊያደርስ ሲመጣ፣ እሷ እንደምትለው ደግሞ ለጥልቁ ዓለም ደማቸውን ወስዶ ለመገበር በየሌሊቱ ሲመጣ እውነት ወደ ሰው ጅብነት ይቀየራል ወይ? የደረሰንስ ቪዲዮ ይሄን ያሳያል ወይ የሚለውን እንዳልኳችሁ በዝርዝር እናወራባቸዋለን። የእሷም ጉዳይ በየዕለቱ አነጋጋሪ እየሆነ እየመጣን ያለው አንዳንድ ሰዎችም ደግሞ ካለመረዳት በመነሳት በመልካምነት በመነሳት እሷ ላይ የሚነሱ ሀሳቦችን እሷን ለማሸማቀቅ እየተደረጉ ያሉ ሙከራዎች አድርጋችሁ እየወሰዳችሁ ያላችሁ ሰዎች አላችሁ እና ለእናንተም ቢያንስ ግንዛቤ ማስጨበጥ የሚያስችል ፕሮግራም እንደሚሆን ተስፋ አድርጋለሁ። የዛሬው ፕሮግራማችን በመግቢያ አስቀድሜ እንዳልኳችሁ ውድ ቤተሰቦች ለዚህ ቤተሰብ አዲስ ከሆናችሁ እዚህ ቻናል ላይ ዛሬ ከሆነ እየመጣችሁ ያላችሁት እንዲሁም ደግሞ ከዚህ በፊት ቪዲዮዎችን አይታችሁ ትምህርት አግኝታችሁ ነገር ግን subscribe ሳታደርጉ ያለፋችሁ ቤተሰቦች ካላችሁ አሁኑንም subscribe አድርጉን። ሀሳብ አስተያየቶቻችሁንም በ comment መስጫው ላይ አስቀምጡልን። ወደ ፕሮግራሙ ልሻገር። እንግዲህ ቤተሰቦች ተመልሼ መጥቻለሁኝ። በመግቢያ እንደነገርኳችሁ የሰርካለም ጉዳይ አሁንም ድረስ አወዛጋቢ ሀሳቦች እየተነሱበት እንደቀጠለን የሚገኘው እኛም ደግሞ እናንተ ሚዲያ ላይ ሰርካለምን ሳታቋት በፊት ደረሰብኝ ያለችውን ጉዳይ ይዛ ልታወራን እንደሞከረች ሰዎችምን እኛም ደግሞ በአቅማችን ጉዳዩ ላይ የተለያዩ መረጃዎችን ለማጠናቀር እንደሞከረ ሰው በተለያዩ ጊዜ ሀሳቦችን ስንሰጥ ነበረ። እንግዲህ ዛሬ ደግሞ ብዙዎቻችሁ ስጠይቁት የነበረ ለምን የሚከታተላትን ሰው በድብቅ ካሜራ መቅረጽ አልተቻለም የሚል ተደጋጋሚ ከብዙዎች ይነሱ የነበሩ ጥያቄዎችን ምላሽ መስጠት የሚችል እንደዚሁም ደግሞ በድብቅ ተቀርጿል የተባለም ቪዲዮን ነው ወደ እናንተ ልናደርስ የመጣ ነው። ውድ ቤተሰቦች እንግዲህ ሰርካለም ማህበራዊ ሚዲያ ላይ ስትወጣ የሰሟት ሰዎች መጀመሪያ ላይ እጅግ በጣም በደረሰባት ጉዳይ እውነት አድርገውም ስለተቀበሉት ሀዘናቸውን በተለያየ መልኩ ሲገልጹ እንደዚሁም ደግሞ ለመደገፍም ድጋፍ ሊያደርጉላትም ጥረት ሲያደርጉ ተመልክተናል፣ አይተናል። እኛም በዛ ወቅት ነበር እሷን ለማግኘት የሞከርነው። ነገር ግን ከዛ በኋላ ቀን ቀንን እየወለደ ሲመጣ የምትናገራቸው ነገሮች እርስ በርስ መጣረሳቸው፣ ከዛም ባለፈ ደግሞ የምታሳያቸው የተለዩ ባህሪያት ይህች ሴት የምታወራው ነገር እውነት ነው ወይ የሚል ጥያቄዎችን ሰዎች ዘንድ እንዲፈጠር አድርጎ ነበር። ከዛ በኋላ ያለፈ ቪዲዮም ላይ ስላነሳሁት ደግሜ ዝርዝር ነገሮችን አላነሳም። ብዙ ነገሮችን አልፋ ነው ዛሬ ላይ የተገኘችው። እንግዲህ ልጇንም በተመለከተ ብዙዎች የተለያዩ ሀሳቦች፣ አስተያየቶች ሲሰጡ ነበረ። እድሜውንና ንግግሩን መነሻ አድርገው ይሄ የንግግር ብስለት ከእድሜ ከዚህ እድሜ ከመመከር ንቁስ ከመሆን ይመጣል ወይ? አንደበትን የያዘ ነገር ከሌለ በስተቀር፣ በዚህ አንደበት የሚጠቀም ኃይል ከሌለ በስተቀር አሁን በዚህ ልክ የንግግር ብስለት በዚህ እድሜ ውስጥ ይታያል ወይ የሚል በተደጋጋሚ የሆኑ ጥያቄዎችንም ብዙዎች ሲያነሱ ተመልክተን ነበረ። ከኔ ጋር ላያይዘውና ይህን ጉዳይ ወደ አመጣውላችሁ ቪዲዮዎች ልሻገር። ብዙዎች ደጋግማችሁ ስትጠይቁኝ የነበረ ነገር ነበር። ይቺ ሴት በሌሊት ይሄ ሰውዬ መጥቶ ይገናኘኛል ነው የምትለው። ስለዚህ ሀቋን ማጥራት የሚቻለው ይሄ ሰው ተደብቆ ወደ እሷ በሚመጣበት ጊዜ መቅረጽ ሲቻል ነው የሚል፣ ይህንን ደግሞ እናንተ ብታደርጉላት፣ ከዚህ በፊትም እንደዚህ አይነት ስራዎችን የመስራት ልምዱ ስላላችሁ ይህንን ብታደርጉላት የሚል የተለያዩ ጥያቄዎችን ተመልካቾች ስትጠይቁኝ ነበረ። ይህንን ሀሳብ አቅርቤ ነበረ። ድብቅ ካሜራ አስቀምጠን እሱ በሚንቀሳቀስበት ጊዜ መቅረጽ ብንችል የሚል። ለዚህ ፈቃደኛ አልነበረችም። ሚዲያ ላይ ታወራው ነበር፣ ነገር ግን በተግባር ስትጠየቅ ፈቃደኛ አልነበረችም። ከዛ ተስፋዬ ሀረርጌው ይመስለኛል ጀጎል የሚል የበጎ አድራጎት ድርጅት የሚመራ ወንድማችን እሱ ተቋም ውስጥ በገባችበት ሰዓት ላይ ይህንን ተደፈርኩኝ የሚለውን አቤቱታዋን ድጋሚ ይዛው መጣች። ማለት ይሄው የሚከታተለኝ ሰውዬ እዚህ ተቋም ውስጥ መጥቶ ይህን ጥቃት ሰነዘረብኝ የሚል። ይህን ያነሳሁላችሁ ለምንድን ነው? ያ ተቋም ሙሉ ለሙሉ የግድግዳ ላይ ካሜራዎችን ጨምሮ በጥበቃዎችም የሚጠበቅ፣ ማለት ደህንነቱ የተጠበቀ ግቢ ነው። ስለዚህ የትኛውም እንቅስቃሴዎች ሲኖሩ ከእይታዎች ውጭ የሚሆንበት እድል የለም እና እንዴት ከካሜራ እይታ ውጭ ሆነ፣ ከግቢው ማህበረሰቦች ሰዎች ውጭ ሆነ የሚል ግርታ የፈጠረው ጥያቄ ሰርካለም ላይ ተነስቶባት ነበረ። እና አሁን ከሰሞኑን ይሄንን ጥያቄ shape ኡን ለወጥ ሊያደርግ የሚችል፣ ለምንድን ነው ሰዎች ያልታያቸው የሚለውን በጥያቄ መልኩ ደጋግሞ የሚያነሱባትን ጥያቄ ማሸሽ የሚያስችል ሀሳብ ነው እንግዲህ ማታ ላይ ያመጣችው። በድብቅ ቀረጽኩት ያለችውን ቪዲዮ ነው እንግዲህ ይዛ የመጣችው። እዚህ ላይ ምንድን ነው ያነሳችው? አሁን ለሰዎች እንደማይታይ ገባኝ። ይመጣና ወደ ሰው ጅብነት፣ ማለት ወደ ሰው ጅብነት ይለወጣል። ወደ ሰው ጅብነት ከተለወጠ በኋላ ሰዎች ጅብ ነው እንስሳ ነው ብለው ችላ ሲሉት ወይም ሲሸሹት እሱ ቀስ ብሎ እኔ ቤት ይገባል። ከዛ በኋላ ከዛ ከሰው ጅብነቱ ነው ወደ ሰውነቱ ይለወጥና እኔ ላይ ጥቃት ካደረሰብኝ በኋላ መልሶ ወደ ሰው ጅብነት ይቀየርና የሚሄደው? ለሰዎች በዚህ መልኩ ነው ለካ የማይታያቸው የሚልን ሀሳብ ነው ይዛ የመጣችው። ይህን ሀሳብ ይዛ የመጣችው እንግዲህ መጀመሪያ በስፋት ታነሳው የነበረ ሀሳብ አይደለም። አሁን ይዛ የመጣችው ምንድነው? እንዴት ሊቀረጽ አልቻለም ይሄ የምትይው ሰው የሚለው ነገር እንዴት ሊቀረጽ አልቻለም፣ እንዴት ካሜራ ውስጥ ሊገባ አልቻለም የሚለው ይሄ ማመናፈስ አይነት ነገር ወደዛ ልትወስዶ ነው የፈለገችው። No፣ መንፈሳዊ ስለሆነ ነው ያልታየው፣ በስጋ የሚገለጥ ስላልሆነ ነው ያልታየው፣ ራሱን ወደ ሌሎች እንስሳቶች form ኡን ስለሚቀይር ነው ሰዎች ሊያዩት ያልቻሉት፣ ካሜራ ሊያዩ ያልቻለው የሚልን ሀሳብ ነው ይዛ የመጣችው። ልጇም ይሄን ሀሳብ ይጋራታል ልዑል። እሱም ሌሊት በሚመጣ ሰዓት ውሾች ይጮኻሉ። ይሄንን መንፈስ የሚያዩት ውሾች ብቻ ናቸው። ውሾቹ ዙሪያውን ከቦት ይጮኻሉ። ማዳበሪያውንም ይዞ ኮተቱንም ይዞም ቢሆን ይመጣና ውሾቹ ከበውት ዙሪያውን ይጮኻሉ። ውሾች ከበው ቦታው ላይ ሲጮሁ ያ ቦታ ላይ ያ መንፈስ አለ ማለት ነው የሚል፣ ከዛ በኋላ ደግሞ በድብቅ ቀረጽ ነው ብለው ደግሞ በድብቅ በተቀረጸው ቪዲዮ ውስጥ ውሾች እጅግ በጣም ሲጮሁ ሰፈሩን በጩኸታቸው ሲያናውጡት ይሰማል። እንግዲህ ይሄ አሁን ድብቁ ካሜራ ውስጥ ብሎ የቀረጹት እንኳን የሚታይ ነገር የለም ማለት ለሰዎች አልታየም ብለውን ወደ እንስሳት ባህሪ ያመጡት፣ እንስሳቶቹን እንኳን መቅረጽ አልቻሏቸው። ስለዚህ እሷን attack ሊያደርግ የሚችል ከሆነ፣ ወደ እሷ ሊጠጋ የሚችል ከሆነ ከእንስሳቶቹ ጋር ወደ እሷ መቅረብ፣ እንስሳ ሆኖ መቅረብ ስለምን ተሳነው፣ ካሜራዋ ውስጥ ስለምን ሊገባ አልቻለም የሚል ብዙዎች ጥያቄ እያነሱ ነው። ቪዲዮቹን አከታትዬ ጋብዟችኋለሁ። በማታ ቀረጽኳቸው ያለቻቸውን፣ በድብቅ ቀረጽኳቸው ያለቻቸው ቪዲዮዎች ናቸው አስከትዬ የምጋብዛችሁ። እነዚህ ቪዲዮዎች ውስጥ እንግዲህ የእሷም ሀሳብ ይሰማል። ከዛም ባለፈ ደግሞ መናፍስቱን አይተውታል ያለቻቸው ውሾችም ደግሞ በስፋት ሲጮሁ ይሰማሉ። ውድ ቤተሰቦች፣ እንግዲህ ይሄ ጉዳይ ወዴት እየሄደ እንደሆነ እኛም አከታትለን ፕሮግራም እየሰራንበት ያለነው መጀመሪያ ስናነሳው እንደ ቀልድ ያያችሁት ሰዎች ስለነበራችሁ፣ እኛ ላይ የተለዩ አስተያየቶችን ለመስጠት ትሞክሩ የነበራችሁ ሰዎች አሁንም ድረስ እየተመለከታችሁ ፕሮግራማችንን ስላላችሁ መጨረሻውን አብራችሁን እንድታዩ ስለምፈልግ ነው እያንዳንዱ ነገር ወደ እናንተ ከዚህም በኋላ የሚፈጠሩ ነገሮች ካሉ እየተከታተልኩ ወደ እናንተ ማቅረብ ነው የሚሆነው፣ ሰርካለምን በተመለከተ ማለት ነው፣ ሀቁ መገለጡ ስለማይቀር። ስለዚህ የእናንተንም መላምት comment ላይ እንድታስቀምጡልኝ እፈልጋለሁ። ተወልደ ከተባለው ሰው ጋር የፍቅር ግንኙነት ትወደው ነበር ማለት ነው፣ ስለምትወደው እየተበቀለችው ነው የሚሉ ጥያቄዎች ይነሳሉ። በሌሎች በኩል no አይደለም፣ ከተለያዩ የውጭ ሀገር ዜጎች የሚሰጣትን የጥልቁን ዓለም አጀንዳን ማህበረሰባችን ውስጥ እየዘራች ነው። በሌላኛው ወገን ደግሞ የሚነሳ ጥያቄ ይሆናል። ሌሎችም እየተነሱ ያሉ ይህን ጉዳይ ተመልክቶ ሀሳቦች አሉ። በዝርዝር እየተከታተልን ደግሞ ወደ እናንተ የምናቀርብ ነው የሚሆነው። እናንተ ግን ከየትኛው ወገን ናችሁ? እውነት ይህንን ሰው ስላፈቀረችው፣ ምክንያቱም ለዚህ ማሳያ አድርገው የሚያቀርቡት ከዚህ በፊት ያደረገቻቸው interview ዎች ላይ ጠቋሚ የሆኑ ነገሮችን ተናግራለች ነው። I love you ብዬ አውቃለሁ ብላለች። ቤቱ ገብታ ታጸዳለት እንደነበረ ተናግራለች። የተለያዩ ነገሮች ማለት ቢጠይቀኝ እኔ እኮ በዚህ ያለ ፍቃድ የሚያደርግብኝን ነገር ራሴን እንድስት አድርጎ ወደ ጅብነት ተቀይሮ ወደ ሌላ እንስሳነት ተቀይሮ መጥቶ የሚያደርግብኝን ነገር በቀጥታ ቢጠይቀኝ ልከለክለው ምችል ሰው አይደለሁም ብላም ስትናገር አድምጠናታል። እና እነዚህ ነገሮች አያይዘው ነው ምናልባት የተጀመረ የነበረ ነገር ግን መቀጠል ያልቻለ፣ ከዛ በኋላ ደግሞ እልህ የተወላለደበት ግንኙነት አሳልፈው ይሆናል የሚል መላምታቸውን ብዙዎች ሲሰጡ የነበረው። እንዳልኳቸው ሌላኛውም ከተለያዩ ሀገር ዜጎች ጋር ግንኙነት የነበራት ሴት መሆኗን ጠቅሰው የጥልቁን ዓለም ሴራ እያስፋፋች ያለች ሴት ናት እያሉ በስፋት ሀሳባቸውን እየሰጡ ያሉ ወገኖች አሉ። እናንተ ከየትኛው ወገን ናችሁ? ምን ታዘባችሁ? እስካሁን ካያችሁትስ ነገር ምን ተረዳችሁ? በልባችሁ ያለውን ሰሞኑን እያብሰለሰላችሁትን ያለውን ነገር comment ላይ እንድታስቀምጡልኝ እፈልጋለሁ። ቪዲዮን ደግሞ እንደሚከተለው ጋብዛችኋለሁ። እኔ ከወዲሁ ተሰናበትኩኝ።
ሰላም ኢትዮጵያውያን ቤተሰቦቼ፣ እንደምን አላችሁ? ሰላም ናችሁ? እንግዲህ አሁን እንደምታውቁት ከምሽቱ 5 ሰዓት ተኩል ነው፣ እንግዲህ ወደ 6 ሰዓት ገደማ ሊሆን ነው። ግን እንደነገርኳችሁ ውሻው በዚህ ልክ ነው። በጣም እውነት እኔ እንደ ሰው ይህንን ውሻ እንደ ሰው ብሸልመው ደስ ይለኛል። በጣም ነው ሲያየው ላለማስገባት በጣም ነው የሚታገለው። ከጥበቆቹ የበለጠ ትልቁን የሆነ ውጊያ እያደረገልኝ ያለው ውሻው ነው። እውነቴን ነው። በጣም ነው የሚናደደው። ይኸው እንደምታዩት የሚገርም ድምፅ ነው የሚያሰማው። እሱ ወደ ግቢ ሊገባ ሲል በቃ ላለማስገባት ብዙ ስቃይ ነው የሚሰቃየው። በጣም በቃ በቁጭት ነው፣ እንደ ሰው በቁጭት ነው፣ በጣም ይበሳጫል። እና ምክንያቱም የሚያደርጋቸው ነገሮች ነው እሱ ይታዩታል እና ለእኛ ባይከሰት ለሱ በደንብ ይታየዋል። እና ውድ ኢትዮጵያውያን፣ በቃ እኔ ልነግራቸው የፈለኩት ነገር ምንድን ነው፣ በዚህ ሰዓት እኔን የሚከታተለኝ ሰው ማጣቴ፣ ልጆቼ አሁን ሁለቱ ህጻናቶች ተኝተው አንደኛው ትልቁ ብቻ ነው እኔ ጋር ያለው በዚህ ሰዓት። እና ይህንን ስቃይ የምንሰቃየውን ስቃይ ሌላው ማህበረሰብ ሕክምናውም ላይ የሚሰራው፣ የህግ አካሉም ላይ የሚሰራው፣ በወንጀል case የሚሰራው እኛን share አድርጎን ይሄን ስቃያችን ቢካፈልንና ለምንድን ነው በዚህ ልክ እንደዚህ የምትሆነው፣ ፍላጎትህ ምንድን ነው ተብሎ ቢጠየቅ፣ ያው የቸገረው ነገርም እንኳን ካለ ችግሩ እንዲፈታለት በእኔ በሰርካለም ልጆችና በሰርካለም ሳይሆን ከሰርካለም በተሻለ ሁኔታ ሊጠቀም በሚችልበት መንገድ ቢጠቀም ግለሰብ እኔን እንዲህ ማታ ላይ ወጥመድ አጥምዶ እሱ በሚፈልገው መንገድ ብቻ እንዲያንቀሳቅሰኝ መሆኑ ትልቅ የአእምሮ ቀውስ አምጥቶብኛል ማለት ነው። ኢትዮጵያውያን፣ እንግዲህ እኔ አሁን ይህንን የምሽት ሰዓቴን በዚህ መልኩ ነው ማለት ነው ማልፈው። ካሁን ካሁን መጥቶ በር ከፍቶ እንዲህ አደረገኝ፣ ካሁን ካሁን እንደዚህ ሆነብኝ እያልኩኝ በጭንቀትና በሰቀቀን ውስጥ እገኛለሁ። ውድ ኢትዮጵያውያን፣ ከዚህ ስቃይ የምላቀቅበትን ነገር፣ ከዚህ ሰቆቃ የምወጣበትን ነገር አስቡልኝ እባካችሁን። ከመሳደባችሁ ተቆጠቡ። ክፉ ከማውራታችሁ፣ እኔን ፎቶ ለጥፋችሁ፣ አንድ የወደቀ ግንድ ምሳሌ ይበዛበታል እንደሚባል፣ ፎቶ ለጥፋችሁ ከመሳደባችሁ ይልቅ ብትከታተሉ፣ እውነቱን ለማውጣት ብትሮጡ፣ እውነትን በደንብ ፈልጋችሁ አግኝታችሁ ብታወሩ ደስ ይላል፣ ለሚሰማችሁም ሕዝብ ማለት ነው። ግን ምንም ነገር ሳታውቁ ግን የእኔና የልጆቼን ፎቶ ለጥፋችሁ እንደዚህ እኮ ነው እንደዛ እኮ ነው ብትሉ በፈጣሪ ዘንድ በእውነት በእውነት ማለት ነው ትልቅ ንስሐ ያስፈልገዋል። ምክንያቱም ተው ተው፣ በእናንተ ያልደረሰ ነገር በእኔ ደርሷል። እኔ ደግሞ እህታችሁ ነኝ። ሰው ከነ ክፋቱ ክፉ ቢሆን እንኳን ተው ተብሎ በጣም ብዙ ጊዜ በጸሎት ከፈጣሪ ጋር እንዲሆን ነው የሚደረገው እንጂ በዚህ ልክ አይሰደብም። በዚህ ልክ አንቺ አጭበርባሪ፣ አንቺ ሌባ፣ አንቺ ቀማኛ፣ አንቺ ወሮ በላ ነው የምባለው። ግን ከጀርባዬ በእውነት ነው የምነግራችሁ ኢትዮጵያውያን፣ እኔ ምንም በማላቀው መንገድ ተጠልፌያለሁ። በማላቀው መንገድ በስልኬ በእንቅስቃሴና ሌሊት ሌሊት ይሄ ህፃን ልጅ በር ከፍተህ ተውልኝ እየተባለ፣ አሁን ለምሳሌ እኔ እዛች ቁጭ እንዳልኩ እንቅልፍ ቢወስደኝ ቁልፉን አንስቶ ከፍቶ በሩን ልክ እኔ ተቆልፏል ብዬ ተነስቼ እተኛለሁ አይደለ? ነገር ግን ህፃኑ ቀድሞ በር ከፍተህ ተውልኝ ስለተባለ ያ በር ክፍት ነው ማለት ነው። ይገባል ግለሰብ፣ የሚፈልገውን ወንጀል ፈጽሞ ይሄዳል ማለት ነው። እንግዲህ እንደዚህ እየተባለ እንደ ዘመናት እኔ እንዲህ ሲጠቀሙብኝ ከቆዩ በኋላ ልጄን ለአንድ ዓመት ከትምህርት ቤት አስቁሜ እስኪ ያለውን ነገር ልከታተል ብዬ ሳይ ነው እንግዲህ ሚስጥሩ ዝርግፍ ብሎ ጆሮዬ ውስጥ የገባው ማለት ነው። ስለዚህ ኢትዮጵያውያን እባካችሁን እባካችሁን፣ እኔ አንዲት ጎስቋላ የደከምኩኝ እናት ነኝ። የኔን ነገር ትታችሁ የእነዚህን ህፃናቶች ነገር በማሰብ ፍትህና መፍትሄ ፈልጉልኝ እላለሁ። የምትወዱኝ የምወዳችሁ ውድ ኢትዮጵያውያን፣ በዚህ መልኩ ነው መልእክቴን እያስተላለፍኩላችሁ ያለሁት። አሁን እንግዲህ ትናንትና እስከ 9 ሰዓት ሌሊት ቆይቻለሁ። አሁንም ደግሞ ድጋሚ እንግዲህ ያው እንቅልፌ እየደፋኝም ቢሆን አመሻለሁ ማለት ነው ወፎቼን ለመጠበቅ።
እና ኢትዮጵያውያን እስከ መቼ ይሄ ሁሉ ይሁን ብላችሁ ዝም አላችሁኝ? ምንም ባስቀይማችሁ እንኳን እባካችሁን እባካችሁን ከጎናችሁ አድርጉኝ፣ እባካችሁን አትጨክኑብኝ ስል መልእክቴን አስተላልፋለሁ። አመሰግናለሁ። በቃችን 6 ሰዓት ለምን እንደሚፈልጋት፣ 6 ሰዓት ከውጭ ከግቢ መግባት ይፈልጋል። ሁሌም የምነግራችሁ ማስተላለፍላችሁ መልእክት ምንም ሀሰት የለበትም። 6 ሰዓት ከውጭ ከግቢ ወደ እኛ ግቢ መግባት ይፈልጋል። በቃ በጣም የሚገርመኝ እና የሚደንቀኝ ነገር ለ7 ዓመታት ለ8 ዓመታት ነው በቃ ሲከተለኝ 6 ሰዓትና 9 ሰዓትን በጣም ይጠቀምባታል። ለምን አይነት አምልኮ እንደሆነ እኔ ግራ ነው የሚገባኝና በቃ 6 ሰዓት ሁሌም እንደ እኔ ዛሬ ላሰማችሁ የቻልኩት ነገር ውሸታም ናት። ሲጥ ሲጥ የሚል ነገር ይሰማችኋል። ሰው እንዳለና እንደሌለ የሚነግረው መሳሪያ እዚህ በሬ ጋር አስቀምጧል። እኔ ስቆም ያቺ ነገር ሲጥ ሲጥ ትላለች። አንድ እንደገና ደግሞ በሚገርም ሁኔታ በቃ እኔን ያው ከርቀት ይከታተለኛል። ውሻው ይጮሃል። ለመግባት ያው ያፍራል። እኔ ከተኛው ነው የሚመቸው። ካልተኛው ስለሚያውቅ፣ እንዳልተኛው ስለሚያውቅ አንደኛ በስልክ የሚከታተለኛል፣ ስልኬንም ስለጠለፈ፣ ሁለተኛ ደግሞ ያው አለመተኛቴን ይዟት በአይጥ አይደል እኔን ይዞኝ የሚከታተለኝ። ስለዚህ ያው አለመተኛቴን ሲያይ ወደ ግቢ ለመግባት እንትን ይላል። ከተኛው ግን ምንም ችግር የለበትም። ማንም ምንድነህ አይለውም። ምክንያቱም በቃ ከውሻው ጋር እየተዳራ ውሻ መስሎ ነው በአውሬ መልኩ የሚገባው። እና ኢትዮጵያውያን ውሸት የለብኝም። እንግዲህ በዚህ ምሽት ይሄን ሁሉ የምከታተል ለማስል ነው፣ ለዚህ እነዚህ ወፎቼ ስል ነው። ወፎቼ በቁጥጥሩ ስር አድርጎ ስለሚጫወትብን ምናልባት እንኳን እናት ነኝና አንዲት እናት ለልጆቿ ለጫጭቶቿ የምታደርግ በክንፎቿ ነው የምትጋርዳቸው ልጆቿን ከስር አድርጋ፣ እኔም ምንም አቅሜ ሳይፈቅድ መንገድ ላይ የቆምኩ በለመንኩት ገንዘብ ቤት ኪራይ ትልቅ የማልችለው ከአቅሜ በላይ የሆነ ቤት ኪራይ እየከፈልኩ እነዚህን ወፎችን ለመጠበቅ ነበር እንዲህ ያደረግኩት። ነገር ግን ይሄም አላገደውም። እሱ ውሻው እንጂ አሁን እየተጋፋው ያለው ማንም ጥበቃ ማነህ ምንድነህ ያለው የለም። ነገር ግን ውሻውን ሳላደንቅ አላልፍም። በእውነት ኢትዮጵያውያን፣ በእውነት በእውነት እና እጅግ አድርጌ መወዳችሁ ኢትዮጵያውያን ከኔ እና ከልጆቼ ጋር እንድትቆሙ ስል በፈጣሪ ስም በትህትና ጠይቃለሁ። እባካችሁን እች ሴት አጭበርባሪ ናት፣ እች ሴት ወረበላ ናት አትበሉኝ። ከበስተጀርባ ያለውን ነገር በደንብ እዩት፣ በደንብ ተከታተሉት። እውነቱን አበጥራችሁ ለማውጣት ክትትል ያስፈልጋል። አሁን በዚህ ሰዓት የፖሊስ አካል ቢኖር፣ በዚህ ሰዓት እኔንና እሱን የሚከታተለን ሰው ቢኖር እውነቱ ይወጣል። 2 ቀን አይፈጅም እውነቱ ሲወጣ። በቃ በዚህ በምሽት ሰዓት ነው እውነቱን ልታገኙት የምትችሉት። እውነትም የግለሰብ የቱ ጋ ነው ቤት የቱ ጋ ነው? እዚህ ጋር ነኝ። በቃ እሺ ማታ ላይ ዛሬ አብሬ ካመሻለሁ ስትሉት አይ አይመቸኝም፣ እኔ ስራ አለብኝ ወይም ደክሞኛል እተኛለሁ ይልና ሲገባ የሚገባበት ቦታ አይታችሁት ከዛ በኋላ በቃ የግድ ስልክ መያዝ አለብህ ላወራክ ስለምፈልግ ነው ብትሉት ስልክ አይይዝም። ምክንያቱም ስልክ ካለ መረጃ ሊገኝበት ነው ስልክ በኪሱ ከያዘ። ነገር ግን ስልክ ሳይዝ በማታ ሌላ ሰው ነው፣ በቀን ግን ሌላ ሰው ነው። እንዴት ይሄን ነገር መርምረሽ እንደዚህ በድፍረት ተናገርሽ ብትሉኝ እኔ አልዞረልኝም እንጂ እዛ ቦሌው ቤት በነበርኩበት ሰዓት በጠዋት አይኑ በርበሬ ለብሶ በበርበሬ ተቀይሮ በቃ ሌላ ሰው። ከዛ እንዴ ለምን አይን ቀላ ምን ሆነህ ነው ስለው አይ ምንም ምንም አልሆንኩም፣ አልቅሰ ነው እንዴ ምናምን ስለው አይ ኧረ አይደለም አለኝ። ግን የአይኑ በርበሬነት ያስፈራ ነበር። በቃ ደም የለበሰ ነበረና በጣም ያሳዝናል። ኢትዮጵያውያኖች በዚህ ወጥመድ ውስጥ መጠመድ ለማንም ኢትዮጵያዊ አላስብም። ውድ ኢትዮጵያውያን በእኔ የደረሰ አይድረስባችሁ ስል መልእክቴን አስተላልፋለሁ። አመሰግናለሁ።
ሰላም ሰላም ውድ ኢትዮጵያውያን እንዴት ናችሁ? ያው እንግዲህ በምትመለከቱት መልኩ ውሻ እየጮኸ እንግዲህ ሌሊት እንደዚህ እያደረገ ነው የሚመጣው ወደ ጅብ በመለወጥ ብዙ አስማታዊና ድግምታዊ ነገሮችን ስለሚይዝ እንግዲህ ውሾቹ ያውቁበታል። ውሾቹም ስለሚያውቁበት ነው እንግዲህ ውሾቹ የሚጮሁበት። እሱ እንዳለ የምታውቁት እንግዲህ ውሾቹ ከበው ሲጮሁበት ነው። እንግዲህ ማዳበሪያ የሚያዝ ምን የሚያዝ ውሾቹ ከበው ሲጮሁበት ነው እሱ እንዳለ የምታውቁት ማለት ነው። እና እንግዲህ እኛ ዛሬ ልናመሽ የተገደድንበት ምክንያት እሱ ቤታችን ውስጥ እየገባ እኛን ወንጀል ይፈጽምብናል አይደለ? ግን እኛ ሌሊት እንደዚሁ ቆመን እሱን እናጋልጠው፣ እጅ ከፍንጅ እናስይዘው ብለን ነው። እና እባካችሁን ሁሉ ኢትዮጵያውያን እመኑን። እኛ ያው እያወራ ነው ያለነው ነገር ውሸት የለውም። ውሸት ቢኖረው ኖሮ ለምን እስካሁን ድረስ እናመሻለን? አሁን እንግዲህ 6 ሰዓት ከ16 ሆኗል አይደለ? እስካሁን ለምን እናመሻለን? ውሸታም ከሆነን እኛ። ስለዚህ እባካችሁን ውድ ኢትዮጵያውያን ይኸው አዳምጡት፣ እንዴት ውሾቹ እንዴት እንደሚሆኑ። እንግዲህ በምሰሙት መልኩ ነው እንግዲህ እንደዚህ እያደረገ እኛ በጣም ሰልችቶናል። ይህንን አሁን አይደለም እኔ ለእናንተ አሁን ዛሬ ብቻ ነው ቀርጬ እንደዚህ የለቀኩላችሁ። ግን እኔ 8 ዓመት ሙሉ ይህንን ነገር እንደዚህ እየተደረገብኝ ኑሬያለሁ። 8 ዓመት ሙሉ ሌሊቱን ሙሉ ይህንን ነገር ስሰማ፣ ይህንን ነገር እየሰማው እያለቀሱ ጭንቅላቴ እየተረበሸ ስንት ጊዜ ሆኛለሁ። ግን አሁን ላይ መብቃት አለበት ነው እያልኩኝ ያለሁት እና እባካችሁ ሁሉ ኢትዮጵያውያን ስሙን።